ባህታውያን የሚባሉት እንጦንስ መቃርስ ነው። በቃ ሌላ አይባልም። በደንብ አርግታችሁ ስሙ። የምንኩስና የብህትውና ጀማሪያ ሰውን ነው። ርዕሰ መነኮሳት፣ ርዕሰ ባህታዊ የሚባሉት እነ አባ ጳውሊ እነ አባ እንጦንስ ሁለቱ ናቸው። ርዕሰ መነኮሳት ጀማሪው የመጀመሪያው
ስለሆኑ ማለት ነው። ጀማሪ ስለሆኑ
ጀማሪ ስለሆኑ ነው። ሲጀመር ራሱ ገድለ እንጦንስን የጻፈው ማን ነው? አትናቴዎስ አይደለ? The Life of Antony ብትሉት እኮ ጉግል ላይ እኮ አለ PDF ኡ ጭምር። ገድለ እንጦንስ በእኛም በግዕዙና በአማርኛም አለ፣ ታትሟል ገዳሙ። ጸሐፊ ማን ነው? አትናቴዎስ ነው። ለምን? የአባ እንጦንስን የገዳማዊ ሕይወቱን ስለሚያውቀው። እነዚህ ምን ይባላሉ? ርዕሰ ባህታውያን፣ ርዕሰ መነኮሳት ይባላሉ። ጀማሪ ናቸው። ከዛ ውጭ ሌላ እንደዚህ የሚባል የለም።
ሰሞኑን በውጭ ሀገር በሚገኙ በተለይም በካናዳና በአሜሪካ ባሉ ሀገረ ስብከቶች ላይ ህገወጥ ባህታውያንና አጥማቂያን መሄዳቸውን ተከትሎ ከፍተኛ ተቃውሞ እየተከናወነ እንደሆነ ይታወቃል። ይህን ተከትሎ የምስራቅ ካናዳ ሀገረ ስብከት ጽሕፈት ቤት መግለጫን አውጥቷል። መግለጫው እንዲህ ይላል። ጉዳዩ በቅዱስ ሲኖዶስ እና በጠቅላይ ቤተ ክህነት እውቅና ያልተሰጣቸው መምህራንና አጥማቂያንን ነን የሚሉ ሰዎች ይመለከታል። በቅድሚያ ሰላም እግዚአብሔር ይብዛላችሁ እያልን የክብር ሰላምታችንን እያቀረብን በምስራቅ ካናዳ ሀገረ ስብከት ስር ለምትገኙ የአጥቢያ አብያተ ክርስቲያናት ማህበረ ካህናትና ማህበረ ምዕመናን በሙሉ በጉባኤ ቤት ውለው ከመምህራን እግር ስር ተቀምጠው ያልተማሩና ምስጢር ያላደላደሉ በራሳቸው መምህራንና አጥማቂ ነን የሚሉ እነዚህ በሀገረ ስብከታችን ስር ገብተው እንዳያገለግሉ የተወሰነ ስለሆነ ከቅዱስ ሲኖዶስና ከጠቅላይ ቤተ ክህነት እውቅና ካልተሰጣቸው በቀር እናስተምራለን እናጠምቃለን ከሚሉ እንድትጠነቀቁ ከቅዱስ ሲኖዶስና ከጠቅላይ ቤተ ክህነት ጽሕፈት ቤት እንዲሁም በሀገረ ስብከታችን ጽሕፈት ቤት የእውቅና ፈቃድ ካልተሰጣቸው በስተቀር አጥቢያ ቤተ ክርስቲያን ውስጥ እንዲያገለግሉ እማንፈቅድላቸው መሆኑን እየገለጽን ይህን ቀኖናዊ የቤተ ክርስቲያን መስፈርት ተላልፎ ለሚገኝ አጥቢያ ቤተ ክርስቲያን ቀኖና ቤተ ክርስቲያንን እንደሻረ ተቆጥሮ ሀገረ ስብከቱ ቀኖናዊ እርምት ለማስተላለፍ የሚገደድ መሆኑን በአክብሮት እናስታውቃለን። የልዑል እግዚአብሔር ቸርነት፣ የወላዲተ አምላክ የድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ተራዳኢነት ከሁላችን ጋር ይሁን። ልዑል እግዚአብሔር አምላካችን አገራችንን ኢትዮጵያንና የምንኖርባትን ምድር ካናዳን በምሕረቱ ይጎብኝልን፣ ለቤተ ክርስቲያናችን በረድኤቱ ይጠብቅልን። አሜን። አባ ዲሜጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ካናዳ ኦንታሪዮ፣ ኬቤክ እና ኖቫ ስኮሺያ ሀገረ ስብከት ጽሕፈት ቤት ሊቀ ጳጳስ።
እንጦንስ እኮ ለመጀመሪያ ጊዜ ጀመረ እሱ መስሎት፣ ግን እግዚአብሔር ሆይ እዚህ ጭው ያለ በረሃ ከኔ በፊት ግን የነበረ ሰው አለ ብሎ ራሱን ልክ ሊያስታብይ ሲል ኧረ እባክህ ተው ከአንተ በፊት የቀደመህ አለ። እኔን የቀደመኝ አለ። አዎ። ማን? አባ ጳውሊ። ስለዚህ አባ ጳውሊና ማን አገናኘው? እግዚአብሔር አምላክ መርጦ እባክህን አሳየኝ አለ። አባ እንጦንስ ወደ አባ ጳውሊ ዘንድ ሄደ። ስለዚህ አባ ጳውሊና አባ እንጦንስ ምን ይባላሉ? ርዕሰ ባህታውያን፣ ርዕሰ መነኮሳት። ይሄን የት የምናገኘው? መጽሐፈ መነኮሳት ምኑ ጋር? ፊልክስዩስ ላይ እናገኛለን። አንድ በሉ። ከዛ ውጭ ያለው ባህታዊ ነው። በነገራችን ላይ ባህታዊ ግብር ነው፣ ስም አይደለም። ስም አይደለም። በነገራችን ላይ አባ ነው እንጂ የሚባለው ባህታዊ ተብሎ ስም አይጠራም። ሲጀመር ስም አይደለም ሲጀመር። አሁን ለምሳሌ ዲያቆን፣ አሁን እኔ ስሜ እኮ ዘማርያም ነው፣ ግን ስጠራ ዲያቆን ዘማርያም ተብሎ የሚጠራው የወል ስም ነው። ባህታዊ የሚለው የወል ስም ነው። ሐዋርያት የሚሉት የወል ስም ነው አይደል? ስለዚህ በእኛ ቤተክርስቲያን ባህታዊ ገሌ የሚባል ነገር አባ ገሌ መነኩሴ የሚሆን ቄስም ይሁን አባ ነው። ከመነሻው በመጀመሪያ አጠራሩ ላይ ስንነሳ ትላንትና የነበራችሁ ሰዎች ይህን ታስታውሳላችሁ። ለምን በእኛ ቤተክርስቲያን ሐዋርያ ገሌ ለምን ተብሎ አይሰጥም ለሚለው መምህረ መምህራን የኔታ በጻሉ ምን ብሎ ነው የመለሱት? እንዲህ ተብሎ ስያሜ አይሰጥም እኛ ጋር አለ ሲመስላቸው እነሱ ልክ አትናቴዎስ ሐዋርያዊ እንለው የለም ሐዋርያት አለ የምንለው ሐዋርያ አትናቴዎስ አንለውም። አትናቴዎስ ቅዱስ አትናቴዎስ ሐዋርያዊ አያችሁ፣ ግብሩ ምናዊ ነው? ሐዋርያዊ፣ ክርስቲያናዊ፣ ክርስቶሳዊ እንደምንለው የክርስቶስ የሆነ የሐዋርያትን ስራ ስራ ደግሞ ሐዋርያዊ። ለዚህ እኮ ነው አትናቴዎስን ሐዋርያዊ የምንለው ግብሩ ሐዋርያዊ ስለሆነ ነው። አይደለም ርዕሰ ባህታውያን ባህታዊ ተብሎም አይጠራም። ስለዚህ መነኩሴ ተብሎ ይጠራል።
መነኩሴ እኮ የጋራ ስም ነው። የዚህ ገዳም አበምኔት አባ እገሌ ያለ የሚባሉት መነኩሴ እኮ ተብሎ መነኩሴማ እኮ የጋራ ስም ልክ ባህታዊ የጋራ ስም አይደል? ባህታውያን የሚባሉት በገራውያን በአጠቃላይ ሲጠራ እና መነኩሴ እገሌ አይባልም አይደል? መነኩሴማ መነኩሴ እኮ ነው። ግን ሰው ምንድን ነው? መጋቢ ብሉይ ናቸው፣ መጋቢ አዲስ ናቸው። አባ እገሌ ይባላል እንጂ መነኩሴ እገሌ አይባልም። መነኩሴ ግብር ነዋ፣ ባህታዊ ግብር ነዋ። ብቸኛ የሆነ እኮ ነው። መነኮሰ ደግሞ ሞተ ነው። እንዴ እንትን ላይ እኮ መጽሐፈ ፊልክስዩስ ላይ እኮ ስታነቡ እንደው እንዳደነግጡ ብዬ ነው እንጂ አሁን መጽሐፉ ማላሳያችሁ። ሴት የሰራችውን ምግብ አይብላ ብቻ እኮ አለ የሚለው፣ የሴት ድምፅ አይስማ እኮ ነው የሚለው። ባህታዊ ድምፅ አይስማ ነው የሚለው። ለምን? ባህታዊ ነው እኮ። ምግብ ሴት ሰርታ ያመጣችው እንኳን እንዳይበላ ያዛል። ይሄ ለባህታዊ አይደለም ለመነኩሴ ነው አሁን የምነግራችሁ። ለምን ምግቡ ከጣመ ከጣፈጠ፣ ይህን ግን የሰራችሁ ማናት? በስመ አብ ያቺ ልጅ የሰራችሁ ስራ ብሎ ወደ ልጅቷ እንዳያዘነብል እኮ ነው። የሴት ድምፅ ደግሞ አይስማ እኮ ነው የሚለው።
ባለንበት ዘመን ለኢትዮጵያ ቤተክርስቲያን ምዕመናን ከፖለቲከኞች በላይ ትልቅ ፈተና የሆኑት የቤተ ክህነት ስጋ ለበስ አጋንንት ካህናት ናቸው። ለማን ምን መፍቀድ እንዳለባቸው ሆነ ብለው ስለለገሙ አያውቁም፣ ግድም አይሰጣቸውም። ተምረዋል፣ ተራቀዋል፣ ክፉ ደግ ይለያሉ የምንላቸው የዲግሪ ቁልል የሰበሰቡ እንደ ልቦች ሐሳዊ አጥማቂያንን የአሜሪካ ምዕመን እንዲወርሱ ዋና አስተባባሪዎች ሆነዋል። ቀሲስ አንዱ ዓለም ዶክተር የተባሉት አጥማቂ ነኝ ባይ ዛር መተት ሲሉ የሚውሉ ጆቢራን ይደግፋሉ ብሎ ማን አሰበ? በአንድ ዲግሪ ብቻ አጥማቂ ነኝ ባዩ ወደፊት ምን መዘዝ ይዞ እንደሚመጣ በትንሹ ማሰብ አይችሉም። የተዘረዘሩትን የሐሳዊ አጥማቂ ህንፃ ቤተክርስቲያን ደጋፊ ጳጳሳትን መስማት ልብ ዝቅ ያደርጋል። የደገፈውን ከማወቅ ይልቅ መጠየቅ ያለብን ያልደገፈውን ማን ነው የሚለው ነው። ብቻ ድክም ይላል።
አሁን ይህን ስንናገር በጣም ወግ አጥባቂ ነው ይመስላል። አይደለም። ከፈለጋችሁ አንድ ቀን መርሃ ግብር ያዝና እችን ቁጭ አድርገን እናንብባት ይውጣልን ካልን ማለት ነው። አይ በቃ በቤተክርስቲያን ስርዓት እንመራ፣ እሱ የሚለውን እናድርግ ብለን አሁን ሁላችን ሳንጨቃጨቅ ጊዜ ውስጥ ያለን ሰዎች በማስረጃና መረጃ ላይ ብቻ እናውራ ከተባለን ማን ነው ባህታዊ መስፈርት የሚያሟላ? አሁን እኛ የምናያቸው እግዚአብሔር የሚያውቃቸው አሉ። እኛ ማን ቆጥረው እሱ ያውቃል። ማን ብቁ ነው ማን አይደለም እሱ ያውቃል። እኛ ፈራጅ ማን አደረገን? ግን መነኩሴ የሚለው ቃል ባህታዊ የሚለው ቃል ምን ምን መስፈርት ያሟላ ነው የሚለው? የሴት ድምፅ አይስማ ነው የሚለው። ማየቱን ተዉት። ከሷ ጋር ማውራት ሌላ ነገር ነው። እሱ የሴት ድምፅ አይስማ ነው የሚለው። ጊዜ የለም፣ ምንም ችግር የለም። ይህን አብራርተን በደንብ እናያለን። ስለዚህ ሲጀመር ራሱ ርዕሰ ባህታዊ የሚባሉት ጳውሎስ ማን ነው? አባ እንጦንስና ማን ናቸው? እነ መቃርስ ከእንደገና ደግሞ እነ ጳውሊ ቀደምቶቹ ናቸው። ከዛ ውጪ ርዕሰ ባህታዊ የሚባል የለም። ባህታዊ የሚለው ቃልስ ልክ እንደዚህ መነኩሴ መነኩሴ አይባልም ማለት ነው። ለምሳሌ ቤተክርስቲያን አስተዳዳሪዎች ምን እንደሚባሉት አብዛኞቹ መነኮሳት ናቸው አይደል? ምንድን ነው መላከ ምሕረት ቆሞስ አባ ገሌ። እሺ ቆሞስ ካልሆነስ መላከ ምሕረት አባ ዜና ማርቆስ። አችሁ መነኩሴ ቆሞስ አልተባለም። መነኩሴ ነው ግን ቆሞስ አልተባለም። ቁምስና የለውም ግን መነኩሴ ነው። ግን መላከ ምሕረት መነኩሴ አባ ገሌ እንላለን አይባልም። መነኩሴ ነው እኮ ሲጀመር። እየገባችሁን አባባል አይደል? መቼም ግልጽ ይሆናላችሁ ይመስለኛል። ስለዚህ ሊቀ ጉባኤ አባ እገሌ የሚባለው እንጂ ሊቀ ጉባኤ መነኩሴ አባ እገሌ አይባልም። መነኩሴ ነው እኮ፣ ምን ጥያቄ አለው? ባህታዊ አይባልም ሲጀምር መነሻው ራሱ ባህታዊ እንኳን ከሆነ ነው። አሁን ይህ ከሆነ በዳርቻው እያወራን ነው። በዳርቻው ማለት ሆኖ እንኳን ቢገኝ ይህን በደልና ይገባል። አጥፊዎቹ እኛው ነን። በነገራችን ላይ ቢኒ ባህታዊ ገብረ መስቀል እንዴት አይነት ጎበዝ አገልጋይ ሰባኪ መሰሉ! ድሮ አዲስ አበባ ማን በከለ መሰለ? ምዕመኑ። ይህ ባህታዊ ገብረ መስቀል ምላችሁ በሰው በተለምዶ አጠራር እየነገርኳችሁ ነው። ሰው ሄድና እሱ እኮ ይታዩታል ማለት ጀመረ። እርሶን የማይታዩት ነገር የለም ማለት። ከዛ እሳቸው ትንቢት መናገር ጀመሩ። በካዩ ማን ነው? ይሄኛ ምዕመን። እኔ እርሶ ሲናገሩ እንዲህ ይሰማኛል፣ እኔ እንዲህ ሲናገሩ ይሰማኛል ይላል። ለምን ከኔ አንድ ልምድ አልነግራችሁ? በጸረ ተሐድሶ እንቅስቃሴ በዚህ በአዋሳና በሻሸመኔ ከፍተኛ ነበረ። ይሄ የነበጋሻው ምናምን ከፍተኛ እና የአሰግድ ስር ስለነበረ በዚህ እንቅስቃሴ ላይ በጣም ከፍተኛ ተጋድሎ ነበረ።
ይህን ዝርዝር ጉዳይ ልነግር ፈልጌ አይደለም። ግን ምን ያጋጥማል መሰላችሁ? አንድ ሰው በእነዚህ እንቅስቃሴዎች ላይ እውነተኛ የቤተክርስቲያን አገልጋዮችን፣ እውነተኛ ሰባኪያንን አገልጋዮችን በተቻለ መጠን በክሎ ከቤተክርስቲያን ለማስወጣት ጥረት ያደርጋል። እና ምን ያደርጋሉ? ሴት እየላኩ እውነተኛ አገልጋዮችን፣ እውነተኛ የቤተክርስቲያን ሰባኪያኖችን ከቤተክርስቲያን ትምህርት ለማስወጣት በጣም በብዙ መንገድ መጣር ጀመሩ። እና አንድ ቀን ምን ገጠመ መሰላችሁ? ተሰብኮ አገልግሎት ሰተን ሰርኩ መርሃ ግብር ላይ የተሐድሶ መናፍቃን እንቅስቃሴ ምን እንደሆነ ተናግረን ጨርሰን ስንወጣ ልክ ሚካኤል ቤተክርስቲያን በር ላይ አንዲት ሴት ከልጇ ጋር ቁጭ ብላለች። ይቅርታ አንዴ ዘማርያም እንደምን አለ፣ አንድ ነገር ልነግርህ ፈልጌ ነው አለች። ምንድን ነው? አይ ልጄን በጣም ያመው ነበረ እና በህልሜ አንተ መተህ ጭንቅላቱን ስትነካው ተፈወሰ አለች። እኔ አሁን ፈዋሽ ሆኜ ማለት ነው። ማርያምን እኔ እውነት ነው የምነግራችሁ፣ ይሄንን ምንም አላልኳትም። ልጅቷን ሴትዮዋንም በደንብ አላየኋትም። ልጁ ማለት እግዚአብሔር ይመስገን ብያ ጥያቄ ያልኩት አልቆምኩም ልሰማ የእኔ እንዳልሆነ አውቀዋለሁ። የትኛው የኔ ቅድስና ነው ደግሞ? ያው እኔ እኮ ነክቼ እኮ አይደለም እኮ፣ እንደነ መምህር ግርማ እንኳን በጨሌ መጥቼም አይደለም እኮ። የሚገርመው እኮ እኔ በህልም መጥቼ ነክቼ፣ እኔ ቅዱስ ሆኜ ማለት ነክቼ ልጁን ፈወስኩት። አያችሁ ሰው እንዴት እንደሚያበላሻችሁ። ቤተክርስቲያን በር ላይ ነው የምትለው እውነት። ምናልባት የምትሰማ ከሆነ ሴትዮዋ ትኖር ይሆናል። በጣም ልጅ ነው የሚገርመው፣ የ5 ዓመት ምናምን maybe እንደዛ አይነት የሚገመት ህፃን ይዛ በህልም መታ ነካው አንተ፣ ይኸው ልጅ ቀጥሎ ቆሞ ይኸው ለሱ ልነግርህ ብዬ ነው። So what? ምን ይፈጠር? እግዚአብሔር ይመስገን እለፈው ሂድ፣ በቃ አትቁም እዛ ቦታ ላይ። ሌላ ፕሮፓጋንዳ አያስፈልግም። ተፈወሰ ልጁ፣ እግዚአብሔር ይመስገን እንኳን ተፈወሰ። ሂድ በቃ አንተ ቀጥል። ማዳን እግዚአብሔር ነው። እነዚህን አጥማቂያን እንዲበክል የሚያደርገው የእኛ ምዕመን ራሱ ትልቅ ችግር አለብን። ለዛ ነው በቲፎዞና በ follower በምናምን እየተጠዛጠዝን ያለ ነው። ለዚህ ነው ጉልበት የሚያገኙት። ጭራሽ እያያችሁ አይደለም? ጳውሎስ እንኳን አለበት እያሉ ይቅር ይበላቸው ሐዋርያው ቅዱስ ጳውሎስን። ቅዱስ ጳውሎስ እንደዚህ ያሉት ሰዎች እኛ ላይ ቢያወሩት ይደንቃል። ምን የሚደንቅ ነገር አለ? ግን ሰዎችን ላይ ማዳን ግን ማተኮር ግን አለብን። ልክ እንደ ቀድሞ እየተረዳን ማለት ተጨንቃችሁ የምትሄዱ ሰዎች እባካችሁ የህመማችሁ ጭንቀታችሁ ምክንያት ሊሆን ይችላል ብዙ ችግሮች የቤተሰብም የግልም ሊሆን ይችላል። ግን ቤተክርስቲያን ሄዳችሁ ለሱ ስጡት ለእግዚአብሔር። አንተ እንደፈለግክ አድርገኝ በሉት። ብሞትም አንተ ጋር ልሞት በሉት። ግድ የላችሁ። እውነት ጻድቃኔ ማርያም ሄደሽ፣ እውነት አጃና ሚካኤል ተጠምቀ፣ እውነት ሽንቁሮ ሚካኤል ሄደ ጠበል ተጠምቀ፣ ሱባኤ ገብተህ የተፈወስክ፣ ደብረ ሊባኖስ ሄደሽ የተጠመቅሽ፣ ካልፈወሰ ፈቃድ እግዚአብሔር ይሁን። በቃ አለቀ። እንድንሞት ፈቃዱ ከሆነ የእሱ ፈቃድ ይሁን። አይሻልም? አይቀርም አይደል? በጸበልም እኮ ብንፈወስ መሞታችን እኮ አይቀርም። መቼስ ብረት ለበስ ሆኖ ሞት የማይቀምስ ማንም የለም። በቃ አርግብን፣ እንዲፈውሰን ቅዱስ ፈቃድ ይሁንልን። እንዲህ እንዳታረጉ። ስለዚህ ወደ ቢንያም ጥያቄ ባጭሩ ስመጣ ርዕሰ ባህታዊ ተብሎ የሚጠራ አይደለም። ባህታዊ ገሌ ተብሎ አይጠራም። ስናስረው ማለት ነው። ሲጀመር መነኩሴ ገሌ ተብሎ አይጠራማ። አባ እገሌ እስቲ ንገሩኝ። በተለይ በአዲስ አበባ ባሉት ትልልቅ ገዳማት ላይ አሳዳሪዎቹ ምንድን ናቸው? መነኮሳት ናቸው አይደል? ታውቃላችሁ፣ ቆሞሶች መነኮሳት ናቸው። መነኩሴ ገሌ የሚል ከፊት ለፊት ስማቸው አለ? የለም። ግን መነኩሴ ናቸው አይደሉ? መነኩሴ ናቸው። ያላገቡ ናቸው፣ ደናግላን ናቸው። አባ ባህታዊ ገሌ የሚባል ነገር በስም ስጠራ ግብሩ ምንድን ነው? ግን ባህታዊ ነው። የት ነው የሚኖረው? ብቸኛ ነው፣ በገዳም ነው የሚኖረው እንጂ አባ እንጦንስ ባህታዊ እንጦንስ እንላለን። ሰምታችሁ እንዲህ ሲባል ባህታዊ እንጦንስ ርዕሰ ባህታዊ እኮ ናቸው። ርዕሰ ባህታዊ፣ ርዕሰ መነኮሳት ተብሎ መቃርስ፣ መነኩሴ መቃርስ ይባላል። አባ መቃርስ፣ አባ እንጦንስ፣ አባ ጳውሊ። ተመልከቱ መጠሪያችን ራሱ አባ ጳውሊ፣ አባ እንጦንስ፣ አባ መቃርስ መጠሪያችን እንደዚህ ነው እንጂ ባህታዊ እንጦንስ፣ ባህታዊ መቃርስ፣ ባህታዊ አባ ጳውሊ አንልም። ግን እኮ ባህታውያን ናቸው። ርዕሰ ባህታዊ የሚባሉትና ርዕሰ መነኮሳት ከሚባሉት እነዚህ ጀማሪዎቹ ለገዳሙ መሰረት የሆኑት አበው አባቶቻችን ናቸው። በዚህ መንገድ የሚጠሩ